አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ተመልሼ መጥቻለሁኝ ማለት ነው። ቪዲዮን እንዳያችሁት የገንፎ ቀን ቁጥር 2 እዚህ ያሉትን ጓደኞቼን እንዳለ ጠርቼ የገንፎ ቀን በቪዲዮ እንዳያችሁት ማለት ነው። በጣም ደስ የሚል ቀን ነበረ እና የመጣሁት ላመሰግናቸው ነው ጓደኞቼንም እናንተንም ማለት ነው። ሁላችሁንም ላመሰግናችሁ ነው የመጣሁት። የዛን ጊዜ ቅር ብሎ ነው የተመለስኩት ማለት ነው። ቪዲዮ ላይ ተመልሼ ሳየው ስጦታ ሲሰጡኝ አላመሰገንኳቸውም፣ አቅፌም ሰላም አልሳምኳቸውም ማለት ነው። እንደዚሁም ደግሞ እናንተን ላመሰግን ነው የመጣሁት ማለት ነው። የእናንተ comment፣ የእናንተ ድዋ፣ የእናንተ ምርቃት ከስጦታ በላይ ነው ማለት ነው። እና እናንተንም ላመሰግን ጓደኞችንም ላመሰግን ነው ማለት ነው ተመልሼ የመጣሁት። በዛውም ስጦታ ያመጡልኝ ስጦታ አብረን እንከፍተዋለን ማለት ነው። ያው መክፈት እንኳን ከፍቻለሁ፣ ግን አብረን እናየዋለን ማለት ነው። ከየትኛው ስጦታ ልጀምር? እዚህ ጋር ከቸኮላታ ልጀምር። ይህንን ይመስላል ማለት ነው። በጣም አመሰግናለሁ። እንግዲህ ይህንን ያመጣሽልኝ ማለት ነው። በጣም ነው የማመሰግነው። ያው ባለስጦታዋ ራሷ ታውቃለች ብዬ ነው ስም አልጠራውም። በጣም ነው የማመሰግንሽ ውድ ጓደኛዬ፣ ለእኔ አስበሽ እንደዚህ ይህንን ስላመጣሽልኝ ማለት ነው። በጣም ነው የማመሰግነው። እዚህ ጋር ስመለስ ደግሞ ምን አለ? ልብስ ነው ማለት ነው ያለው። እንግዲህ ብርድ ነው እኛ ያለንበት የመን። በጣም አሪፍ ነው ይሄ፣ ለብርድ ይሆናል ማለት ነው። በጣም አመሰግናለሁኝ ከምንም በላይ ማለት ነው። አስበሽ ወቅቱን አስበሽ ስላመጣሽልኝ የብርድ ይህንን የሚያመጣሽልኝ ጓደኛዬ በጣም ነው የማመሰግነው። አላህ እጥፍ አድርጎ ይስጥሽ፣ በወጣ የተካ ብያለሁ። ይሄ ደግሞ ቀሚስ ነው። በጣም ነው የማመሰግነው ይህንን የሚያመጣሽልኝ ጓደኛዬ በጣም አመሰግናለሁኝ። ይህ ቀሚስ ነው እንግዲህ ቀሚስ በቀሚስ ሆኛለሁኝ። ይህንንም ያመጣሽልኝ ጓደኛዬ በጣም ነው የማመሰግነው። በወጣ የተካ። ያኛው አላባሽ ማለት ነው። አላባሽ ነው። ይህንን ይመስላል የኔ ስጦታ ማለት ነው። አሁን ደግሞ ወደ የትኛው ስጦታ ገባለሁ? እንግዲህ ወደ ህፃኑ ወይም ህፃኗ ስጦታ ገባለሁ ማለት ነው። እንግዲህ የልጅ ልብስ ነው ይሄ፣ የልጅ ጫማ ነው ማለት ይሄ ጫማ ነው። ይህን ይመስላል እንግዲህ ጫማ ነው። አንዳንዴ ልኬ ከሆነ እለብሰዋለሁ ማለት ነው። እኔ ለምን እስከምወልድ ድረስ እንደውም እኔ እለብሰዋለሁ። ሲያው የሚመች ይመስላል እና በጣም ነው የማመሰግነው። ያው ይህን ስጦታ እንኳን እዛም ቪዲዮ ላይ ከፍቼዋለሁ ማለት ነው። አያነች የሰጠችኝ ያላ ልጅሽን ያሳድግልሽ ብያለሁ። እና ይህንን እንኳን ከፍቼው ነበር ቪዲዮ ላይ ራሱ ማለት ነው። ማፍናን ነች ያመጣችልኝ። በጣም ደስ ይላል። ይኸው እንግዲህ ታምራለች። የትራስ መብራት ነው። ወንድ ከወለድኩኝ ይኸውልሽ ቪዲዮን እያየሻት ወደ ሰማይ ታስቀይሪያለሽ። ይህንን ይመስላል። እዚህ ጋርም ሌላ ጫማ አለ። ይህንንም ጓደኛዬ ነች ያመጣችልኝ። በጣም ነው የማመሰግነው። አንቺም ወልደሽ እኔም ስጦታ ለማምጣት ያብቃኝ። አርግዘሽ ወይም ወልደሽ ማለት ነው። እዚህ ጋር ደግሞ ወደ አባትየው ስጦታ ነው ማለት ነው የሚሄደው።
ይህ surprise ሲያደርገኝ እንኳን ታይቷል፣ ግን እኔ በስርዓት አጣጥፌ ያስቀምጨዋለሁ ማለት ነው። አጥቤ ምናምን ነገር እና እዚህ ውስጥ ብዙ ልብስ አለ፣ ሻምፖ ምናምን። ሻምፖ ላን እንትን ያለው ግን ሻምፖን ታጥቤበታለሁ ግማሽ ማለት ነው። ተሎ ካልወለድኩ መጨረስ የማይቀር ነገር ነው። እንግዲህ ቅባቱን ብቻ ነው ያልተቀባሁት፣ ሽቶውንም ተቀብቼዋለሁ። ሽቶ ሊያልቅ ትንሽ ነው የቀረው። እንግዲህ ለምን ሽቶ እንደገዛ አላውቅም። አሁን ሽቶ መቆየት ነበረበት ትንሽ። ለምን እኔ እንደምጨርስ ያውቃል ሽቶ። እንግዲህ እንደውም ካረገዝኩ በኋላ ሽቶ መጠቀም ትቻለሁ ማለት ነው። እና እንግዲህ እነዚህ እንግዲህ ብዙ ናቸው። እዛ የ surprise ቪዲዮ ላይ ሰይድ ለቆታል ማለት ነው። እኔ ቻናል ላይ ስላላያችሁት ነው። እንግዲህ እዚህ ውስጥ ልብስ አለ የተወሰነ እና ይህንን ይመስላል። ሁላችሁንም በጣም ነው የማመሰግነው ከምንም በላይ ማለት ነው። ለምትወዱኝ የኔ ደስታ ላስደሰታችሁ በሙሉ አላህ እጥፍ ድርብ ያስደስታችሁ ማለት ነው። እና የሁሉንም comment እያንዳንዱ comment እያነበብኩኝ ነው ማለት ነው። በጣም ነው በእኔ ደስታ የተደሰታችሁት እና በቃ ከኔ በላይ ነው የተደሰታችሁት እና ለእኔ እንደተደሰታችሁት አላህ ያስደስታችሁ ከምንም በላይ ማለት ነው። በያላችሁበት አላህ ይጠብቃችሁ፣ ክፉ አይንካችሁ። በተለይ ሳውዲ እስር ቤት ላላችሁም ሆነ ውጭ ላላችሁም ውጭ ያላችሁትም አላህ ጥላ ከለላ ሆኖ ይጠብቃችሁ። እስር ቤት ያላችሁም ኢንሻአላህ አላህ ጠብቋችሁ በሰላም ወደ ሀገራችሁ የምትገቡበትን ቀን በቅርቡ አላህ ያሰማን ማለት ነው። እና ለሁላችሁም እኔ እንዴት አድርጌ እንደማመሰግናችሁ አላቅም ማለት ነው። በቃ እኔ እንጃ comment ኡን ሳነብ አላቅም በጣም ነው የምደሰተውና በቃ አላህ ያስደስታችሁ ከማለት ውጭ ምንም ማድረግ አልችልም። ለእኔ ዱዓ እንዳደረጋችሁልኝ በእኔ ደስታ እንደተደሰታችሁት የእናንተም ደስታ እጥፍ ድርብ ሆኖ አላህ ያስደስታችሁ። ላላገባችሁ አላህ ትዳር ይስጣችሁ። ልጅ ላልወለዳችሁ ደግሞ አላህ መንታ መንታውን ይስጣችሁ። እና comment ላይ የእርጉዝ ዱዓ ያኔ ተቀባይነት አለው ዱዓ አድርጊልኝ እያላችሁ ነው። እያንዳንዳችሁ comment ኣችሁን ሳነብ ለሁላችሁም ዱዓ እያደረግኩኝ ነው እስከ ሞልድ ድረስ የኔ ዱዓ ከእናንተ ጋር ነው ኢንሻአላህ አላህ ከተቀበለኝ ማለት ነው። እና አሁንም ደግሞ ለሁላችሁም አላህ የልባችሁን ይስጣችሁ፣ አላህ ያስደስታችሁ ነው የምለው። በሰው ሀገር ላይ ያለ ጥላ ከለላ ሆኖ እንቅፋት ሳይነካችሁ ያሰባችሁበት ደርሳችሁ ወደ ሀገራችሁ ለመመለስ ያብቃችሁ። እንግዲህ ያው በዱዓ በልብ ነው የሚባለው። ብዙ ዱዓ አልችልም እና ያው የገንፎን ፕሮግራም እንዳያችሁት ማለት ነው። ብዙዎቻችሁ ወዳችሁታል፣ በጣም ደስ ይላል ብላችኋል። ያው በትንሹ በሰው ሀገር ላይ ያው የጓደኞቼ ጋር ያደረኩት ፕሮግራም ነው ማለት ነው። የተወሰነውና ያደረግነው ለምን እዚህ እናት አባት የለም ቤተሰብ የለም እና ያው ደግሞ ጓደኛ ደግሞ ካለ ያው አንዳንዴ የእናትን ቦታ የሚሸፍን ባይኖርም ግን በሰው ሀገር ላይ ደግሞ እንደዚህ ተሳስበን ነው ለሁላችሁም ማለት ነው። ግድ ነው መተሳሰብ ያስፈልጋል ማለት ነው። ከጓደኞቼ ጋር በተለይ ሀዋና ሳሚያ በጣም ነው የለፉት ማለት ነው። ከዶቄቱ እስከ ማስፈጨት እስከ መሸክሸክ ምናምን ማለት ነው። እና በጣም ወዳችሁታል፣ ታይቷል። ሁለቱም 100,000 ታይቷል ማለት ነው። በጣም ነው የወደዳችሁት የገንፎን ፕሮግራም በጣም ነው የማመሰግናችሁ። እና ላላያችሁ ደግሞ ከኋላ ቪዲዮን ቀንጨብ አድርጌ አስገባላችኋለሁ። እንደዚሁም ደግሞ link ኡን ከታች አስቀምጥላችኋለሁ ማለት ነው። ለሁላችሁም ከጎኔ ላላችሁ በ comment ዱዓ ለምታደርጉልኝ ለሁላችሁም በዓለም ላይ ለምትገኙት ኢትዮጵያውያን በሙሉ አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ኢትዮጵያውያን ኤርትራውያን በሙሉ ማለት ነው። አላህ ይጠብቃችሁ በያላችሁበት። ለሁላችሁም ሁላችሁንም አላህ ይጠብቃችሁ ላለውኝ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
نزيد واحد.
لا لا خلاص ሰማያልስ እያበጠረች ነው።
ሀዋና ሳሚያ።
هذا الشوايه حق
كده نشتري አሁን የምንፈልገው ሁሉ አለ።
ከረጢት ነበረ እኮ ይሄ።
አንቺ እዚህ ሀገር ከረጢት አያውቁም።
ይሄ ነው እኮ ሳሚያ። ይሄ ገብስ ነው። ምስር።
عدس.
عدس، ايوه، حبشي ምስር።
تقولوا ምስር.
በቆሎ በቆሎ።
بقولوا.
يمني ما اعرف هذا.
يمني.
ايش اسمه؟
روم هندي.
ባቄላ።
ايش يمني هذا؟
አረንጓዴ።
هذا ايش؟
አረንጓዴ።
لا، ቦሎቄ።
ቦለቄ አይደለም፣ ቦለቄ ነጩ ነው። ይሄ አረንጓዴ።
እሺ።
بعضهم يجيب كثير من عندكم.
ቦለቄ ቦለቄ።
بوليكي وايد حلو. انا الان افهم منك عشان واحد يجي من عندكم اعرف اتكلم معه. بلقه، اين البلقه؟ انا انسى.
አጃም ለምንድን ነው? አዋ ለገንፎ ነው ወይስ ምን ያህል ይበቃል?
ለገንፎም ለሙቁም።
በዚህ
በዚህ ዕቃ ሙሉ፣ ወይኔ፣ በዚህ ዕቃ ሙሉ፣ በዚህ ሙሉ ወስደህ ነው በዚህ ግማሽ።
ይሄ ገብስ ነው። ልክ እንደ ሀገራችን ነጭ ማሽላ አለ። ይሄ ቀይ ማሽላ ነው። ይሄ ነጭ ማሽላ ነው። ምን አለሽ?
ገብሱ ምን ያክል ነው የምታደርጊው?
ምን አውቃለሁ፣ እናንተ ናችሁ የምታውቁት።
ይሄ ካደረግን ቢያንስ ይሄ 2 ኪሎ መሆን አለበት። ምክንያቱም የሚቀላቀለው ሶስት ነገር ነው ለገንፎ፣ ማሽላና ይሄ እነዚህ ነገሮች። ምክንያቱም አሁን ይሄንን ነገር ብናደርግ ቆንጆ ነው ታውቂያለሽ። ግን ሱመያ
የለሁበትም፣ እኔ የለሁበትም። ስዱ።
እናንተ አታውቁም። አንድ መቼ አወቃችሁ?
አይ ለነገሩ እኮ ሀዋ አሁን ነው የመጣሽው። እኛ ስንት አመታችን ነው እዚህ?
ኧረ እባካችሁ።
እና
ለዛ ሳይሆን idea ውን ያመጣሁት እኮ እኔ ነኝ።
ምን አልሽ?
እህል ተዘጋጅቶ ምናምን ነው መደረግ ያለበት አልኳት።
ወይኔ እኔ ያወራሁት።
ሙሽ ተገዝቶ ሰብሰብ ብላችሁ እንግዲህ አክስት ለመሆን መዘጋጀት ነው። ይኸው ከአሁኑ ጀምሬ
ይኸው አክስት ለመሆን ተዘጋጅታለች።
ማስረጃ ነው።
አይዋ እንግዲህ
እንደዚህ አድርጌ እያልኩኝ ያወራለሁ።
አዎ። ምን ነው ደነገጥሽ?
ይኸው እንግዲህ አጃ ወቅትም ተሰጥቷል።
እንግዲህ ይኸው አጀው ይህን ይመስላል ወጣሁት።
ቀን አለ ብላ የገንፎ እያስፈጨን ነው ማለት ነው። ያው ልናስፈጭ ነው ማለት ነው። እህሉ በስርዓት አስፈጭ። ዱቄቱን ማብሰው እኔ ነኝ። እሺ ዱቄቱን ማብሰው እኔ ነኝ።
አንተ ነው የምታብሰው፣ እኔ ነኝ የማብሰው።
እኔ አብሳለሁ። የዚህ ሀገር ወፍጮ ቤት ለመጀመሪያ ጊዜ ስመጣ ነው። ያው ወፍጮ ቤት አወን ታክሲ ነው። ትዝ አለሽ ኢትዮጵያ? ኢትዮጵያ ትዝ አለሽ? ትዝ አለሽ? የእኛ ነው እንደጨመረው።
አንድ ሺህ እንኳን ሳታገኝ እንደዚህ።
ገንፎዋን አላወቀችም። ዘግታት በቃ በቃ አለች። ይሄን ይመስላል የዛሬ ገንፎ ቀን።
እኔ ብዙ ነው አልጨርስም። ይሄንን ብቻዬን ግማሽን ብላና ከዛ አደርግበታለሁ።
ሰይዶ።
ኛዳ።
ላ ላ ላ።